እሺ ውዶች፣ እንግዲህ ኬኩ በዚህ መልኩ አልቋል። በጣም የሚያምር ቆንጆ ኬክ ነው። በጣም ጥሩ ጥሩ ቆንጆ ጣዕም ያለው ትላላችሁ ማለት ነው። ነገር ግን የማር ቤቱ መብራት ሰውየው ስለተኛ እንዳላበረው ሁሉንም ብዬ በደንብ አጥቁሮታል ማለት ነው። ግን ምንም ማለት አይደለም። ሙሉ አሰራሩን አብረን እናያለን። ከወደዳችሁት like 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 በማድረግ አብራችሁኝ ሆኖ ማለት ነው። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሁን እላለሁ ማለት ነው። እንግዲህ ዛሬ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የምሰራው የቴምር ኬክ ነው ማለት ነው። የቴምር ኬክ፣ በጣም ይቅርታ፣ የቴምሬን ኬክ ለመስራት የሚያስፈልጉኝ ግብአቶች እንደምታዩቸው እዚህ ጋር አሉ። በመጀመሪያ 3 እንቁላል፣ ግማሽ ብርጭቆ ዘይት፣ አንድ ሙሉ ብርጭቆ ተምር፣ ግማሽ ወተት፣ አንድ ብርጭቆ ዶቄት፣ 4 ሲኒ ስኳር ያስፈልገኛል ማለት ነው። አሁን እዚህ ጋር እንደምታዩት እንቁላሌን እየሰበርኩ የመፍጫ ውስጥ እየጨመርኩት ነው ማለት ነው። እናንተ በእጅ ማሽኑ መፍጨት ትችላላችሁ። እኔ ግን ውጭ ሂጄ ስለሆነ የምፈጨው እንዲቀለኝ በዚህ ነው ማለት ነው የምፈጨው። እንደምታዩት እንቁላሉን፣ ስኳሩን፣ ወተቱን አንድ ላይ እየቀላቀልኩ ነው። ሁሉንም ትቀላቅሉታላችሁ፣ ዘይቱንም አብራችሁ ማለት ነው። ምክንያቱም እንዲፈጭ በእጅ ማሽኑም ቆንጆ ነው፣ ግን እኔ ያደረኩትኝ በዚህ በጁሱ ነው ማለት ነው። ተምሩን የፈላ ውሃ ነው የጨመርኩበት ውስጡ። ወፈር ያለ ብርጭቆ ተጠቀሙ። ብርጭቆው እንትን እንዳይልባችሁ ማለት ነው፣ እንዳይፈነዳ ትኩስ ውሃ ሲጨመርበት። እንደዚህ እንደምታዩኝ በማንኪያ አመሳስለዋለሁ ማለት ነው። ተምሩ እንድሟሟ ወይም ደግሞ እንዲፈራርስልን ማለት ነው። ስንፈጨው እንዳያስቸግረን እንደዚህ በምታዩት መልኩ ሙቅ ውሃም የተፈለገው ለቴምሩ ለዛ ነው ማለት ነው። ቴምሩን ከነጁሱ እንጨምረዋለን ውስጥ፣ ከነጁሱ ስላቸው ከነጨመርንበት ውሃ ማለት ነው። በዚሁ አጋጣሚ የረሳሁት ነገር የተምሩ ፍሬ ውስጥ እንጨቶቹ እነሱን ማውጣት አለባችሁ ማለት ነው። እና በጣም ቆንጆ ነው፣ ትወዱታላችሁ። ስሩና ሞክሩት። በጣም ይቅርታ ለምን እንደሆነ ባላውቀውም እንደ በርበር አድርጎኛል። የላ የላ ነው እያወራኋችሁ ያለሁት ማለት ነው። እንደዚህ የፈሳሰሰብኝ ካለ ሶፍት አምጥቼ በሶፍት አጸዳለሁ አካባቢዬን። ከዛ ወደሚቀጥለው ስራዬ እሄዳለሁ ማለት ነው። አሁን እኔ ስፈጭ አላሳያችሁም፣ ምክንያቱም ውጪ ወጥቼ ነው የምፈጨው። ግቢ ውስጥ የውሃ እንትን አለ፣ እዛ ነው ፈጭቼ የምመጣው ማለት ነው። እንደምታዩት ድምፁ እንዳይረብሽብኝ ስለፈለግኩ ነው። እናንተንም ሰዎቹንም እንዳይረብሻቸው ስለፈለግኩ ነው። እንደምታዩት እንግዲህ ፈጭቼው ጨርሼ መጥቻለሁ ማለት ነው። ይሄ የምቀላቅልበት ሰሀን ንጹህ ሰሀን ነው። እንደዚህ ሁሉንም እገለብጣለሁ ማለት ነው። የፈጨሁትን ስኳሩን፣ ቴምሩን፣ እንቁላሉን፣ ዘይቱን፣ ወተቱን አንድ ላይ ማለት ነው። ከዛ እንደዚህ ሳህን ላይ ካደረግኩኝ በኋላ እንደምታዩት አጠገቤ ቀረፋ ይታያችኋል በእርግጠኝነት። ቀረፋውን አንስቼ እጨምራለሁ ማለት ነው። አንድ የሾርባ ማንኪያ ሳይሞላ በግማሹ እጠቀማለሁ። ቀረፋውን ለምን ተጠቀምሽ ብላችሁ ጥያቄ ካቀረባችሁልኝ ቀረፋውን የተጠቀምኩትኝ እንቁላሉ ስለሚሸት እንቁላል እንቁላል እንዳይል ንጹህ የቀረፋውን ሽታ እንዲወስደው ማለት ነው። የእንቁላሉ ሽታ ወደ ቀረፋው እንዲቀየር ነው ብላችኋለሁ ማለት ነው። እና እንደዚህ ካደረጋችሁ በኋላ አንድ የሾርባ ማንኪያ እና ትንሽ baking powder ታደርጋላችሁ ማለት ነው። እንደዚህ እንደምታዩት እኔ ሁሌም ኬክ ስሰራ baking powder መጀመሪያ ነው የማደርገው፣ ምክንያቱም ውስጡ ያለው ጋዙ ምኑ በእንትን ባልኩት ሰዓት።
በጣም ይቅርታ እንዳልኳችሁ ነው፣ ደብሮኛል። ለምን አላውቅም፣ እንቅልፍ እየመጣ ነው መሰለኝ ማታ። ለማንኛውም እንደዚህ እንደምታዩት በደንብ አቀላቅለዋለሁ ማለት ነው። በደንብ mix ካደረግኩትኝ በኋላ ዶቄቱን እጨምራለሁ። በነገራችን ላይ ማታ አይደለም፣ ውሸቴን ነው፣ ጠዋት ነው ማለት ነው። እና እንደዚህ ካደረጋችሁ በኋላ ዶቄቱ ይሄ በመጠኑ ስለሆነ ያመጣሁት እኔ አንድ ብርጭቆ የውሃ ብርጭቆ ነው ያመጣሁት። ወይም ይሄ የኬክ ብርጭቆዎች አሉ ለኬክ መለኪያ የሚሸጡ፣ እነሱ ግራም ያላቸው ምናምን በእነሱ ማድረግ ትችላላችሁ። አሉ እነሱ፣ እኔ ጋ ግን አልወዳቸውም፣ ይቅርታ አድርጉልኝና ማለት ነው። በብርጭቆ ለመድኩኝ መሰለኝ፣ በብርጭቆ ነው የምለካና እንደዚህ እንደምታዩት በደንብ አማስለዋለሁ። ዶቄት ጓጉለት ምናምን እንዳይኖረው ቀስ ቀስ እያላችሁ ታማስሉታላችሁ ማለት ነው። እሺ ተመልሻለሁ። ኧረ ቢስሚላ ምንድን ነው? ለማንኛውም እንደዚህ አመሳስለዋለሁ። እንደዚህ ካመሳሰልኩትኝ በኋላ በጣም ቆንጆ ይሆንልኛል ማለት ነው። እንደዚህ በደንብ ምትት ታደርጉታላችሁ። አንደኛ ኬኩ ውስጡ ክፍት እንዲል ያደርገዋል። ሁለተኛ ደግሞ ወደ ላይ ንፍት ብሎ ሙሉ እንደሆንልን ያደርጋልና እንደዚህ እንደምታዩት በደንብ ከስርም ከላይም አያችሁ። እኔ አሁን ከስር ካመስል ዶቄት ወጣ ማለት ነው። ግን ከላይ ስታዩት ያለቀ ይመስላል። በደንብ እንደዚህ መምታታችንን መርሳት የለብንም። ምክንያቱም መምታቱ አስፈላጊ ስለሆነ ማለት ነው። ቆንጆ ኬክ እንዲሆንልን እንደዚህ አድርጋችሁ በደንብ ትመቱታላችሁ። በደንብ በደንብ ያላችሁን ኃይላችሁን ሁሉ ተጠቅማችሁ ማለት ነው። አይ እኔ ለመስራት ምን ያክል ኃይል ነው የተጠቀምሽው ካላችሁ የጠዋት ኃይሌን በብዙ ሁሉንም ያለውን ነገር ነው የተጠቀምኩትኝ። አሁን እንደዚህ ጨርሻለሁ መትቸው ማለት ነው። ዳር ላይ ያንጠባጠብኩት ምናምን ካለ ማጽዳት መርሳት የለብንም። ከዛ በመቀጠል የኬክ መጋገሪያ ላመጣ እየሄድኩ ነው። አያችሁ አይደል? እንዴት አታቀርቢም ካላችሁኝ ፈርቼ እቃ እንዳይንኳኳብኝ ጠዋት ስለሆነ የስርቆት ነገር ስለሆነ ነው። ማለሽ ይቅርታ ብያለሁ ማለት ነው። Okay፣ አረ በዛው አደርኩኝ እኮ፣ ላመጣ ሄጄ እዛው ተኛሁ። ተመቸኝ መሰለኝ በቃ መኝታው እዛው ማለት ነው። ለማንኛውም ፓትራ ላመጣ ነው የሄድኩትኝ። ይሄው ፓትራዬን ይዤ መጣው ማለት ነው። አሁን የፓትራው ላይ ዘይት ታደርጉበታላችሁ ማለት ነው። ዘይት እንዳይዝ ያደርግልናል። ዘይት በጣም ቆንጆ ነው። አንዳንድ ሰዎች ዶቄት የሚነሰንሱ ሰዎች አሉ። እንደምታዩት እኔ ዘይቱን አድርጋለሁ። ዘይት ከቀቡ በኋላ ዶቄት የሚነሰንሱ አሉ። እኔ ደግሞ አልወድም። ዘይቱን በደንብ ቀባውና በሶፍት ማለት ነው። ከዛ በመቀጠል እንትን ነው የማደርገው፣ ዝም ብዬ ነው የምተወው። ምክንያቱም ከወጣ በኋላ ደስ አይለኝም። ዶቄቱ ምናምን እንዴት ነው አላደል የሆነ ዝርክርክ ነገር የሚል ይመስለኛል። እንደምታዩት በዚህ መልኩ ፓትራውን በደንብ ቅቤ ቀባለው። ይህንን እንጨቱንም መካከል ላይ ያለውንም እሱንም ማለት ነው፣ ጥግ ጥጉን ውስጥ ክፍት ክፍት ነገር ያለበትን እንደዚህ እንደምታዩት በእጄ በሶፍት፣ ቡርሽ አለኝ። በነገራችን ላይ ግን ቡርሹ እያዳረሰው እያዳረሰው ስለማይመስለኝ ለዛ ነው እላችኋለሁ። ከዛ በመቀጠል ሊጡን እንደዚህ ትደፉታላችሁ ማለት ነው። ዙሪያውን ቀስ አድርጋችሁ ትደፉታላችሁ ሳይሆን ትገለብጡታላችሁ ነው የሚባለው። ኧረ ተይ የኔ ልጅ ተይ፣ የኔ ልጅ ማንን ነው? ወደፊት ልጅን ስወልድ የኔ ልጅ እላለሁ ማለት ነው። ለጊዜው ግን የራሴ ልጅ እኔው ራሴ ነኝ ማለት ነው እዚህ መዳም ቤት። ከዛ እንደዚህ ካደረግኩኝ በኋላ እጄ ልታጠብ ሄጄ ነው። እርግጠኛ ነኝ ስለማይመቸኝ ነው ጥያችሁልም የምለው በመካከል። እንግዲህ እንደምታዩት ገልብጨው ተመልሼ መጥቻለሁ። እኔ የሶፍት ጠላት ነኝ ብትሉስ ሶፍት በየደቂቃው እየያዝኩኝ በቃ መጨረስ ነው ስራዬ ማለት ነው። አሁን እንደምታዩት ቴምር ይዤ መጥቻለሁ። እንደምታዩት ቴምሩ ይሄን ይመስላል ማለት ነው። ከዛ ከቴምሩ አንድ አምስት ስድስት ፍሬ የሚሆኑ ውስጥ ፍሬያቸውን እያወጣን ላዩ ላይ ቁጭ ቁጭ እናደርግበታለን ማለት ነው። እንደምታዩት እንደዚህ ሊጡ ላይ፣ ከዛ ውስጥ ስንበላ በኋላ ኬኩ ሲቆረስ የቴምር ኬክ መሆኑ እንዲታወቅ ነው ማለት ነው። በነገራችን ላይ ጣዕሙ በጣም ልዩ ነው። ትንሽ ጣፋጭ ቢሆንም ግን ቆንጆ ነው በጣም ማለት ነው።
ጣፋጭነቱ ያው ቴምሩም ስኳሩም ሁሉም ነገር ስላለ ነው። አበጀው አስቤም አልፈጀው አለች አያቴ። እንደምታዩት እየጨመርኩኝ ነው ማለት ነው። ለምን እንደዛ አልሽ? አዛጋኝ እያዛጋኝ ነው ቶሎ ቶሎ። ለምንድን ነው ምን ለምደሽ ነው ጧት ጧት ትላላችሁ ማለት ነው። በዚህ መልኩ እንደዚህ ካደረግኩትኝ በኋላ እጄ ልታጠብ ነው የሄድኩትኝ። ቴምሩ እጅ ላይ ሲጣበቃል አይደል መቼስ። ያው እኔ እንግዲህ እንደዚህ ይመስላል የሰራሁትን ኬክ። ሰርታችሁ ሞክሩት፣ በእርግጠኝነት ትወዱታላችሁ። እርግጠኛ ነኝ ማለት ነው። በጣም ቆንጆ ነው። ምክንያቱም እኔ አይደለሁ የሰራሁት፣ እንዴት ቆንጆ አይሆንም? እንደዚህ አድርጋችሁ በዚህ በሚያምር ሁኔታ አልቋል። Oven ኣችንን ለኩሰን oven ውስጥ 180 ላይ ነው እኔ ያደረግኩትኝ። እንግዲህ በስሎ ተመልሰን ተገናኝተናል። በምታዩት መልኩ በሚያምር ሆኖ በስሎልኛል ማለት ነው። አቤት ዛሬማ ጉድ ነው። በሚያምር ሁኔታ ብስል ብሎልኛል። እንደዚህ እንደዚህ ከበሰለ በኋላ መገልበጫዋን አምጥቼ እገለብጣለሁ። እንደዚህ ሰሀን ማለት ነው። መጀመሪያ እንቀሳቀሰዋለሁ መያዝና ለመያዙን check ለማድረግ አንድም ነገር አልያዝም። ከዛ ሰሀኑን ከላይ አምጥቼ በአፉ ድፍት ወደ ላይ አድርጋለሁ። እንደዚህ እንደምታዩት ማለት ነው። Wow! አይ አይዞሽ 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 ፋፊቴ አይዞሽ የኔ እናት አይዞሽ እንዳትቃጠይ። እንደምታዩት አነሳለሁ ማለት ነው። ቀስ አድርጋችሁ ታነሳላችሁ። ያው እንግዲህ ከዚህ በኩል ላጥ ብላለች። የተላጠችውን አምጥታችሁ ልጥፍ ማድረግ ነው። ቀላል ነው ማለት ነው። እንደዚህ እንደምታዩት ማለት ነው። የተላጠችውን ቀስ አድርጋችሁ፣ ኧረ ጉድ ነው ዛሬ፣ ልጥፍ ማድረግ ነው ማለት ነው። በዚህ መልኩ እንደዚህ ካደረጋችሁት በኋላ እንዴ አናቴ ላይ ያለው ቅባት ነው እንዴ እናንተ የሚያሳቃኝ። ቴምር አምጥታችሁ አሁንም ቴምር እንትን ታደርጋላችሁ ተላይ ከአናቱ በጭንቅላቱ ላይ ማለት የኬኩ እየተገለበጠው ላይ እንዳስታውቅ ብቻ ነው እንጂ ያኔ ግዴታ አይደለም። ቴምሩ እንደዚህ ቴምር ታደርጉበታላችሁ። By the way በጣም ቆንጆ ኬክ እና ጣፋጭ ኬክ እንደሚሆን ተስፋ አደርጋለሁ እናንተ ጋር ማለት ነው። እኔ ጋር ግን በጣም ቆንጆ ነው። በጣም ነው የወደድኩት። አሁን እንግዲህ ቡናዬን አፍልቼ እናቴ ቶሎ ቶሎ መኮምኮም ነው አልኳችሁ፣ መኮምኮም እና በቃ በዚህ መልኩ አልቋል ማለት ነው። የዛሬው ኬኬ ይሄንን ይመስል ነበር። በጣም ቆንጆ ኬክ ነው እንደምታዩት። ማሻላ ተባረከላ፣ ማሻላ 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 ብያለሁ። ኬኬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ እንትን እላችኋለሁ። በዚሁ አጋጣሚ እሁድ አገራችን ላይ የሚደረገው የአዛን ውድድር አለ። አገራችን እንድታሸንፍ ድል ለኢትዮጵያችን፣ ድል ለድናችን እላለሁ ማለት ነው። ሰላም ዋሉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው።